እየሰማችሁ እስኪ አጨብጭቡ አንድ ጊዜ። እንትን ነው ሰው እንደዚህ በየመካከል ካላጨበጨበ ቤቱ ሄዶ ቡና ያፈላል። ይገርማቸዋል። ልቡ ይሄዳል። ጆሮ ጥሪ አይቀበልም የሚል ጆሮ አለ። ኔትወርኩ የተቋረጠበትና በየመካከሉ አጨብጭቦ የምለው እንዳትተኙና ቤታችሁ እንዳትገቡ ሱቅ እንዳትከፍቱ እዚሁ ቁጭ ብላችሁ ብለን ነው። መቀስቀሻ ነው። በእውነት አርሴማ እዚህ ውስጥ ያላችሁ ወጣት ሴቶች እንደናንተ ወጣት ሴት ናት። ውበት ያጓጓታል፣ ሽልማቱ ያጓጓታል፣ ጌጡ ያጓጓታል፣ ስጋዊ ፍላጎት ያጓጓታል፣ መኖር ያጓጓል፣ ልጅ መውለድ ያጓጓል፣ ጥሩ ኑሮ መኖር ያጓጓል። ይሄን ሁሉ ፍላጎቷን በመስቀሉ ረሽና ነው ሰማያዊ ክብር ያገኘችው። በስመ አብ፣ በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቶማስ እንዲሁም በቦታው ላይ የተገኛችሁ የልዩ ልዩ አድባራት አስተዳዳሪዎች እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትገኙ እግዚአብሔር የፈቀደላችሁ ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? ባዘንም ሆነ በተደሰትን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ፍቅሩን ያልቀነሰብን፣ ባህሪውን ያልለወጠብን፣ ትናንት የነበረ ዛሬ ያለ ለዘላለምም እንደሚኖር አምላካችን እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እጅግ በጣም እጥር ምጥን ሰብሰብ አድርጌ ለብፁዕ አባታችን መድረኩን እለቃለሁኝ። ብፁዕ አባታችን አሉ። የእኔ በ12 እና በ13 ደቂቃ መካከል የምታልቅ ትምህርት ነው የማስተምረው። እግዚአብሔር ይግለጥልን። ዛሬ መስከረም 29 ነው እንደ ሰው አቆጣጠር። እንደ ክርስቲያኖቹ ደግሞ ዛሬ በወርሃዊነቱ በዓለ ወልድ የኢየሱስ ክርስቶስ ልደት የሚታሰብበት ነው። በዛሬው ዕለት በተሰበሰብንበት መሰረት ደግሞ ታላቋ እናት ቅድስት አርሴማ እና ከእሷ ጋር የነበሩ 72 ሰማዕታት የሚታሰቡበት ቀን ነው። ቅዱስ ያሬድ በአንድ ቦታ ላይ በዘመረው መዝሙር ወበከመ ከዋክብት ያሰረግውዎ ለሰማይ በስኖሙ ከማሁ ሰማዕትኒ ያሰረግውዋ ለቤተ ክርስቲያን በገድሎሙ። ከዋክብት ሰማዩን በብርሃናቸው በጸዳላቸው እንደሚያስውቡት፣ እንደሚያስጌጡት፣ እንደሚያሳምሩት ሁሉ ይላል ቅዱስ ያሬድ። እንዲሁም ሰማዕታት፣ ቅዱሳን፣ ጻድቃን በቤተ ክርስቲያን ጽላት የተቀረጸላቸው፣ ቤተ ክርስቲያን የታነጸላቸው፣ በሰይፍ የታረዱ፣ በእሳት የነደዱ፣ የተገረፉ፣ የተገፈፉ፣ የተራቡ፣ የተጠሙ፣ ዓለም ለነሱ የተገባ ሆኖ ስላልተገኘ የተንከራተቱ፣ ውበታቸውን፣ ወጣትነታቸውን፣ ጊዜያቸውን፣ ገንዘባቸውን፣ ሹመታቸውን፣ ሴትነታቸውን፣ ወንድነታቸውን፣ ሰብእናቸውን ለክርስቶስ ያስገዙ፣ የክርስቶስ ቁስል የሚጠዘጥዛቸው፣ የጠጣው ሐሞትና ኮምጣጤ የሚያንገሸግሻቸው፣ ጥፊው የሚሰማቸው፣ ችንካሩ የሚሰማቸው፣ ክርስቶስን ቀራንዮ ላይ ቁስሉን በፍቅሩ ውስጥ ያዩ፣ በጌትነቱን በሰማይ በክብሩ ውስጥ የተረዱ፣ ምድርና ሰማይ የታረቀላቸው፣ ነፍስና ስጋ የተገናኘላቸው፣ ስጋቸውን ለነፍሳቸው ነፍሳቸውን ለፈጣሪያቸው ያንበረከኩ ቅዱሳን ጻድቃን ሰማዕታት አለ ቅዱስ ያሬድ በገድላቸው በተአምራቸው ቤተ ክርስቲያንን ያስውቧታል፣ ያስጊጧታል። የዛፍ ውበቱ ቅርንጫፉ ነው። የሰማይ ውበቱ ከዋክብት ናቸው። የንጉሥ ውበቱ ሰራዊቱ ናቸው። የቤት ውበቱ ልጆች ናቸው። እንደዚህም ሁሉ የቤተ ክርስቲያን ጉልላቷ፣ ውሃ ልክ መሰረቷ፣ መደምደሚያ ጉልላቷ አልፋ ኦሜጋ እግዚአብሔር ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጻድቃንንም ትስበክ፣ ሰማዕታትንም ትስበክ፣ መላእክትንም ትስበክ፣ እመቤታችንንም ትስበክ። በማንኛውም ጊዜ የትም ቦታ በሁሉም ጊዜ የሚቀርበው ውዳሴና ቅዳሴ፣ ማሕሌትና ሰዓታት፣ የሚተረጎመው መጽሐፍ፣ የሚተረጎሙ መጻሕፍት፣ የምንቀኘው ቅኔ፣ የምንቃኘው ድጓ፣ የምናዜመው ዜማ በጠቅላላ የዞረ ድምር ውጤቱ ክርስቶስን ማጉላት ነው። ክርስቶስን ማግነን ነው። እርሱን ከፍ ማድረግ ነው። ፍቅሩን መግለጥ ነው። ክብሩን ማስታወቅ ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መሰረታዊ ዓላማዋ ክርስቶስን ከነወዳጆቹ መግለጥ፣ ሰይጣንን ከነሟርት መተቱ ማጋለጥ ነው። የመግለጥና የማጋለጥ ስራ ነው የምንሰራው። ስለዚህ እነ አርሴማ፣ ሌሎችም ቅዱሳት እናቶቻችን፣ አርሴማን ለምሳሌ ብንጠቅስ ውብ ናት፣ ቆንጆ ናት፣ ይቀረሽ የምትባል አይደለችም። ሁልጊዜ ዓለም ላይ ውበት፣ ስልጣን፣ ሀብት፣ ዝና፣ ጉልበት፣ እነዚህ ነገሮች ሰውን ከእግዚአብሔር ሊለዩት ይችላሉ። ካወቁበት ደግሞ ሊያጣብቁት ይችላሉ፣ ሊያተርፍባቸው ይችላል። እንግዲህ አርሴማ የነበረችው፣ እየሰማችሁ እስኪ አጨብጭቡ አንድ ጊዜ። እንትን ነው፣ ሰው እንደዚህ በየመካከሉ ካላጨበጨበ ቤቱ ሄዶ ቡና ያፈላል። ይገርማችኋል። ልቡ ይሄዳል። ጆሮ ጥሪ አይቀበልም የሚል ጆሮ አለ። ኔትወርኩ የተቋረጠበትና በየመካከሉ አጨብጭቡ የምለው እንዳትተኙና ቤታችሁ እንዳትገቡ፣ ሱቅ እንዳትከፍቱ፣ እዚሁ ቁጭ ብላችሁ ብለን ነው። መቀስቀሻ ነው። እና ዛሬ አርሴማ የነበረችው የዛሬ 1600 ዓመት ገደማ ነው። በሶስተኛውና በአራተኛው መቶ ክፍለ ዘመን መካከል ነው። እንግዲህ አርሴማ ቅድም እንደነገርኳችሁ ውብ ሴት ናት። በእሷ ዘመን የነበረው ንጉሥ ዲዮቅልጥያኖስ ይባላል። ዲዮቅልጥያኖስ መጀመሪያ አማኝ ክርስቲያን እንደነበረ ይነገራል። በኋላ ግን የለየለት አረመኔ፣ ጨካኝ፣ ደም አፍሳሽ፣ ሰው ጨራሽ፣ ቤተ ክርስቲያን ያቃጠለ፣ ሰማዕታትን የጨረሰ፣ በሰው ደም የታጠበ፣ በሰው ስቃይ የተዝናና፣ እንደ ሰው ተፈጥሮ እንደ እንስሳ የሚያስብ፣ እንደ አውሬ ቁጡ የሆነ፣ በስዕለ እግዚአብሔር የተፈጠረ ግን እንስሳ የሆነ ጨካኝ አረመኔ ነው። ዮሐንስ አፈወርቅ ሰው ሲበላሽ እግዚአብሔር ሲለየው ጠባዩን ከአራዊት ይወስዳል ይላል። አንዳንድ ሰው ብድግ ብሎ እኔ እኮ አንበሳ ነኝ ይላል። ውርደት እኮ ነው ምእመናን። እኔ ነብር ነኝ ማለት ቧጫሪ ነኝ ማለት እኮ ነው። እኔ አንበሳ ነኝ ሰባሪ ነኝ ማለት ጀግና ነኝ ማለት ብላችሁ እንዳትተረጉሙት። እና አሁን ይሄ ዲዮቅልጥያኖስ በዘመኑ እጅግ ገናና ንጉሥ ነበረ፣ የተትረፈረፈለት። እና ምን ብሎ አዋጅ አወጣ ይላል። በሀገር ዙራችሁ ቆንጆዎቹን ሴቶች ስዕላችሁን ስላችሁ አምጡልኝና ከመካከላቸው ልምረጥ አለ። እንግዲህ ቅድም እንዳልኩት ነው። ሰው ዝና ሲመጣ፣ ስልጣን ሲመጣ፣ ሀብት ሲመጣ ሰው ፍሬን ይበጥሳል። ስጋዊ ፍላጎቱ ገደብ ያልፋል። ሁልጊዜ ስልጣን ያላቸው ሰዎች ሁሉን ነገር ማድረግ የሚችሉ ይመስላቸዋል። ሀብት ያላቸው ሰዎች በገንዘባቸው ሁሉን ነገር ማድረግ ይፈልጋሉ። ጉልበተኞች ሁሉን ነገር ማድረግ የሚችሉ ይመስላቸዋል። መልከኞች ሁሉ ለነሱ የሚያሸረግድ የሚሰግድ ሁሉ በእነሱ ቁጥጥር ይመስላቸዋል። እና ናቡከደነጾር ይሄን መመሪያ አስተላለፈ። በእርግጥም በዘመኑ የነበሩ ሰዓሊያን ተንከራተው፣ መቼም ስልጣን ያለው ሰው እንደምታውቁት ያዘዘ ሁሉ ይሆንለታል፣ የተናገረ ሁሉ ይፈጸምለታልና ዙረው ዙረው ይችን አርሴማን እናታችን ያገኟታል። ሲያዩዋት ውብ ናት፣ ይህ ቀረሽ የምትባል አይደለች። እንደምታውቁት የኛ ሀገር ቁንጅና የተሟላ የለም። ጸጉር የሐር ነዶ የመሆንና አፍንጫ አድራሻው ሊጠፋ ይችላል። ወይ ቁመቱ ረጅም ይሆንና ዓይን አድራሻው ሊጠፋ ይችላል። የተሟላ ቆንጆ የለም። እኛ ተስማምተን እገሌ ቆንጆ ነው እንላለን እንጂ የተሟላ ቆንጆ የለም። እግዚአብሔር ይክበር ይመስገን። እና አርሴማ ውብ ናት፣ ይህ ቀረሽ የምትባል አይደለችም። ቁጭ ብለው ተጠንቅቀው ስዕሏን ስለው ለዲዮቅልጥያኖስ ላኩለት፣ አምጡልኝ አለ። እሷ ይሄን ነገር ሰማችና አጋታ የምትባል የእሷ ጓደኛ እንዲሁ ሰማዕት ቅድስት እናት ነበረች፣ ሌሎችም ቅዱሳት ነበሩ። ከነሱ ጋር ተመካክረው የለም ይህ ሰው ይሄን ያደረገው ሊያረክሰኝ ሊያቆሽሸኝ ነው፣ ከእግዚአብሔር መንግሥት ሊለየኝ ነው። እኔ የሰማያዊ ሙሽራ የክርስቶስ እጮኛ ነኝ፣ የእሱ ምርኮኛ ነኝ ብላ ራሷን አሳልፋ ሰጣ ነበርና ወደ አርማንያ ወደሚባል ሀገር ተሰደው ሄዱ። እዛ ሀገር ሲሄዱ ዲዮቅልጥያኖስ መልእክት ላከ። በሀገርህ እንዳለ ሴት መጥታለችና ይዘህ ላክልኝ ብሎ ለድርጣድስ ለሚባለው ንጉሥ ላከለት። በኋላ ድርጣድስ ደግሞ ያሉበት አውራጃ ተጠቆመው። ለአውራጃው አስተዳዳሪ እንዳለ ሴት መጥታለች በአንተ ግዛት፣ እጇን ይዘህ አምጣልኝ አለው። እሷም አያት፣ ተይዛ እምቢ አለች። እየጎተቱ በጉልበት ይዘዋት መጡ። ድርጣድስ ከሚባለው ንጉሥ ፊት አቆሟት። ድርጣድስ ይዞ እንዲልክለት ነው ዲዮቅልጥያኖስ ያዘዘው። ነገር ግን ይህም ተመሳሳይ ሌላ እንስሳ ነበርና ውበቷን ሲያይ ፍላጎቱን፣ ስሜቱን መቆጣጠር አልቻለም። ዙፋኑ ላይ ቁጭ ብሎ በኋላ እጇን ጎትቶ ወደ እሱ ለማቅረብ ሲል ወተውህባ ኃይለ ወጽንዐ፣ ብርታት ተሰጣት፣ ጥንካሬ ተሰጣትና ጎትታ ከዙፋኑ መሬት ላይ አነጠፈችው። ከዛ በኋላ አሁን በሰው ውድቀት ይጨበጨባል። እንደዚህ እንዳልወድቅ ጠብቀኝ ነው የሚባለው። የአጋጣሚ ጉዳይ ነው። እኛም ያልወደቅነው ሰውሮን እንጂ ብዙ ጉዳ አለ አይደለም? ምእመናን፣ እንደሱ አታድርገን ነው የሚባለው። ይሁን እሺ፣ ግድ የለም። እግዚአብሔር ሲሰራ እልል ማለት ተገቢ ነው። እግዚአብሔር የጠላቸውን የመውደድ ግዴታ የለብንም። እግዚአብሔር የጣላቸውን የማንሳት ግዴታም የለብንም። እኛ እነሱ ከወደቁ ምን እናድርግ? የወደቀ መርገጥ ጠባያችንም ጭምር ስለሆነ ነው ይሆናል። እና ንጉሱ ዙሪያውን የነበሩ ቅልብ ወታደሮቹ፣ መሳፍንቱ፣ መኳንንቱ በዚህ ተናደዱ። እሱም መመሪያ ሰጠና ይዛችሁ አንገቷን ቆረጧት አለ። ከዛ በሰይፍ ተሰዋች፣ አንገቷን ቆረጧት። በበምታር ይላል። ይገርማችኋል። አካሏን፣ እጇን፣ እግሯን፣ ሰውነቷን በጠቅላላ ከተፏት ማለት ይቻላል። ከትፈው ከእሷ ጋር የነበሩትን 72፣ 39 ሴቶች፣ 33 ወንዶች፣ በጠቅላላ 72 ቅዱሳን በዛሬው ዕለት በሰማዕትነት ያረፉበት ቀን ነው። የሞቱበት የሞተ የሚባለው ይሄ ጥርሱ በጫት የመነቸከ፣ ጉበቱ በመጠጥ የፈረሰ፣ ሰውነቱ በዝሙት የቆሸሸ፣ እንዲሁ የተፈጠረበትን ዓላማ ሳያውቅ ኑሮ ሞተ የሚባል ምንም ያልሰራ ሰው ሲሞት ነው። እነዚህ ወበዛቲ ዕለት አዕረፈ፣ አዕረፉ፣ አዕረፈት ነው የሚለው ስንክሳሩ፣ አረፉ ነው የሚባለው። እና እንግዲህ በዛሬው ዕለት እሷን የምናስብበት ቀን ነው ምዕመናን። ባጭሩ ነገሩን ለመጠቅለል ያህል ለምንድን ነው ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የሰማዕታትን፣ የጻድቃንን፣ የቅዱሳንን፣ የመላእክትን ከፍም ሲል የእመቤታችንን ከዛም ከፍ ስናደርገው የባለቤቱን ወርሃዊ ዓመታዊ በዓላት ጽፋ ደጉሳ አዘጋጅታ በማሕሌቱ በሰዓታቱ በውዳሴው በቅዳሴው የምታነሳው ለምንድን ነው ሲባል በሁለት በሶስት ምክንያቶች ነው። አንደኛ፣ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የክርስቶስ ግምጃ ቤት ናት። የክርስቶስ የክብር መዝገብ ናት። ሰው ደግሞ በማስታወሻ ደብተሩ ላይ የወዳጆቹን ስልክ ቁጥር ይመዘግባል፣ የወዳጆቹን አድራሻ ይመዘግባል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የክርስቶስ የማስታወሻ ደብተሩ ናት፣ የማስታወሻ መጽሐፉ ናት። በማስታወሻ መጽሐፉ ላይ ደግሞ የወዳጆቹን ስማቸውን ይጽፋል፣ ስራቸውን ይጽፋል። እንዲያውም ወበከመ አነ ሕያው ከማሁ አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ አለ። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ አለ። እንደገና በሌላ ምዕራፍ ላይ ደግሞ አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ አለ። ከብርሃንነቱ የለኮሳቸው፣ ከሕይወትነቱ ያካፈላቸው፣ ከሰማያዊነቱን ያካፈላቸው፣ ዘላለማዊነቱን ያካፈላቸው፣ ሰማያዊ ክብሩን የሚያወርሳቸው ልጆቼ ብሎ የጠራቸው ቅዱሳንን የማክበር ግዴታ አለብን። ቅዱሳን በሰሩ ስራ ሁለት አይነት ክፍያ ተከፍሏቸዋል። አንደኛው በዚህ ዓለም ጽላት ይቀረጽላቸዋል፣ ቤተ ክርስቲያን ይታነጽላቸዋል። ለምሳሌ አርሴማ በሰማዕትነት ስትሞት የዛሬ 1600 ዓመት ገደማ እዚህ ደብረ ቤቴል አካባቢ ኢትዮጵያ ውስጥ ቤተ ክርስቲያን ይቋቋምልኛል፣ ስዕል ይሳልልኛል፣ ስሜ ይጠራልኛል ብላ ይሄ የብልጣብልጥ ስራ ሰርታ አይደለም። እሷ የሚገባትን አደረገች። እግዚአብሔር ደግሞ ከሚገባት በላይ ከፈለ። ማስታወሻውን ሰጣት፣ መታሰቢያውን አደረገላት። በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 3 ላይ ስታነቡ ሕጌን የጠበቁ ስርዓቴን ያከበሩትን በቤቴና በቅጽሬ የዘላለም መታሰቢያ ምን አደርግላቸዋለሁ አለ። ቤቱ ሆቴል አይደለም። ቤቱ ቤተ መንግስት አይደለም። ቤቱ መናፈሻ አይደለም። የክርስቶስ ቤት ቤተ ክርስቲያን ናት። ሰው በቤቱ የልጆቹን ፎቶ ይሰቅላል። ሰው በቤቱ የእናቱን ፎቶ ይሰቅላል። ኢየሱስ ክርስቶስ ደግሞ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን በቤቱ የቅዱሳንን ስዕል ሰቅሏል። የእናቱን ስዕል ሰቅሏል። እንዲጠሩ፣ እንዲታሰቡ፣ ታሪካቸው እንዲነገር፣ ገድላቸው እንዲመሰከር፣ ከቆራጥነታቸው፣ ከትዕግስታቸው፣ ከታዛዥነታቸው፣ ከእሽባይነታቸው ስግብግብ ፍላጎታቸውን ገለው አልጠግባይ ሰውነት ረሽነው ልብላ ልብላ፣ ልጠጣ ልጠጣ፣ ልልበስ ልልበስ፣ ላመንዝር ላመንዝር የሚል ስሜታቸውን በመስቀሉ ምላጭነት የገረዙ፣ ፍላጎታቸውን ቆርጠው የጣሉ ቅዱሳንን መታሰቢያ አድርጎላቸዋል። ማን አከበራቸው? እግዚአብሔር። ማን ወደዳቸው? እግዚአብሔር። የወደደውን የመውደድ፣ ያከበረውን የማክበር፣ የቀደሰውን የመቀደስ ሰማያዊም ምድራዊም ግዴታ አለብን። ስለዚህ አንደኛው በምድር ላይ መታሰቢያ እንዲደረግላቸው ተናግሯል። በመቅድመ ወንጌል በሚባለው በቤተ ክርስቲያን ድርሰት ውስጥ እንዲህ የሚል ቃል ተጽፏል። ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካህ። 15 ደቂቃ ሞላ ሞላ። ይችን ጥቅስ ልጨርስና አቆማለሁ። በጣም ይቅርታ። ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካህ፣ ነፍሳቸው በሁለት ዓለም ከበረች አለ። በዚህኛው ቅድም እንዳልኳቸው ነው። ጽላት ተቀረጸላቸው፣ ቤተ ክርስቲያን ታነጸላቸው። አማልክት ተመሰሉ ሰብአ ወረዱ ኀቤነ ተብለው እስከ መባል፣ አማልክት ዘበጸጋ እስከ መባል ደርሰውበታል። ሁለተኛው ደግሞ ሞትን ተሻግረው ላለ ሕይወት፣ መቃብርን አራግፈው ለሚመጣው ትንሣኤ፣ ይህ ቆሻሻና ግዙፍ ዓለም ሲያልፍ ረቂቅና ንጹሕ ዓለም ይተካል። በዛኛው ላይ ይነግሳሉ፣ ይከብራሉ፣ ይሾማሉ። መግባት ብቻ ሳይሆን ያስገባሉ። መክበር ብቻ ሳይሆን ያስከብራሉ። መቀደስ ብቻ ሳይሆን ሌላው እንዲቀደስ ምክንያት ይሆናሉ። እናንተ በምድር የፈታችሁት በሰማይ የተፈታ ይሆናል። በምድር ያሰራችሁት በሰማይ የታሰረ ይሆናል ባለው መሰረት በምድር ስለተፈቱ በሰማይ ይፈታሉ። በምድር ስለከበሩ በሰማይ ያስከብራሉ። ቅዱስ ጴጥሮስ እኛ ምን እናገኛለን ብሎ ሲጠይቅ እናንተማ በኋላ በ12ቱ ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ ብሎ የፈራጅነትን ሰማያዊ ስልጣንና ሹመት ሰጥቷቸዋል። በሁለቱ ምክንያቶች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ታከብራቸዋለች፣ እኛም እንከብርባቸዋለን። እኛ ደግሞ እነሱን የምናከብርበት ምክንያት ሁለት ነው። አንደኛ የማክበር ግዴታ ስላለብን ነው። ይሄ በጎ አድራጎት አይደለም፣ ልግስና አይደለም። ለአርሴማ እልል የምንለው የምናጨበጭበው ከፍ ከፍ ያደረግናት ለልግስና ለትብብር ደስ ይበላት ብለን አይደለም፣ ግዴታችን ስለሆነ ነው። ቅድም እንዳልኩት ነው። ያከበረውን በዚህ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 4 ላይ ስትመለከቱ የእስራኤል ቅዱስ አክብሮሃልና ሁሉ ወደ አንተ ይመጣሉ ይላል። ሁሉ ያከብሩሃል ይላል። በስሜ ትጠራለህ ይላልና በዚህ ምክንያት ሁለተኛ ከእነሱ ትምህርት እንማራለን። በእውነት አርሴማ እዚህ ውስጥ ያላችሁ ወጣት ሴቶች እንደናንተ ወጣት ሴት ናት። ውበት ያጓጓታል፣ ሽልማቱ ያጓጓታል፣ ጌጡ ያጓጓታል፣ ስጋዊ ፍላጎት ያጓጓታል፣ መኖር ያጓጓል፣ ልጅ መውለድ ያጓጓል፣ ጥሩ ኑሮ መኖር ያጓጓል። ይሄን ሁሉ ፍላጎቷን በመስቀሉ ረሽና ነው ሰማያዊ ክብር ያገኘችው፣ ሰማያዊ ጸጋ ያገኘችው። ከእነሱ እንማራለን ምዕመናን። እንዴ እስኪ አሁን በእውነቱ እዚህ ውስጥ ያላችሁ ሴቶቻችን በጣም ይቅርታ አድርጉልኝና አይደለም ናቡከደነጾር ማን ነው ዲዮቅልጥያኖስን የመሰለ፣ ዲዮቅልጥያኖስ ማለት በዛ ጊዜ በዛሬው ንጽጽር ማን እንደው ታውቃላችሁ? የአሜሪካ ፕሬዝዳንት እንደማለት ነው። ዓለምን የሚቆጣጠር ማለት ነው። አሁን የአሜሪካው ፕሬዝዳንት እንደው ደውለው አንዷ እህቴ እንደው ላገባሽ እፈልጋለሁ፣ እኔ ሃይማኖቴ ሌላ ነው፣ አንቺ ኦርቶዶክስ ነሽ፣ ግን ላገባሽ እፈልጋለሁ ሲባል ምንድን ነው የምንለው? እግዚአብሔር ለበጎ ነው፣ የሚጎበኝበት መንገድ አይታወቅም፣ ቸርነቱ ብዙ ነው። ጥቅስ እንፈልጋለን። ይገርማችኋል። አሁን በእውነት አንዱ በጣም ሀብታም የሌላ ሃይማኖት ተከታይ ላግባሽ ቢባል እግዚአብሔር የሚጎበኝበት ታውቂዋለሽ። ቤተሰብ ይገፋፋል። በሱ በኩል ሊጎበኝሽ ፈልጎ እኮ ሊሆን ይችላል። ሊረዳሽ ሊሆን የእግዚአብሔር ቸርነት፣ ወይም ደግሞ አንቺ ቤተክርስቲያን እንድታሰሪ ፈልጎ ሊሆን፣ ራሷ እየፈረሰች ነው የምታሰራው። በእውነቱ ራሱ እየፈረሰ ቤተክርስቲያን የሚያሰራ ጅላጅል አለ። ይገርማችኋል። እና አሁን አርሴማ ንጉሱ ነው ላግባሽ አላት። ንጉሱን ብታገባ በወርቅ በዕንቁ የተቆጠቆጠ ቤት ይጠብቃታል። ሹመቱ ሽልማቱ ይጠብቃታል። ሐሩ ወርቁ ይጠብቃታል። መብል መጠጡ ይጠብቃታል። ዝናው ይጠብቃል። ግን ያልፋል። የማያልፈውን ይስጠን እግዚአብሔር። ለብፁዕ አባታችን መድረኩን ለቃለሁ።